ሰላም ጤና ይስጥልኝ ውድና የተከበራችሁ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም ነው። ለዛሬ ይዤላችሁ የመጣሁት በጣም ምርጥና soft የሆነ ፈጣይር ነው። አብራችሁ ነው እስከ ቪዲዮ መጨረሻ። ለቻናሌ አዳዲስ ስለሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ። አሁን ስራዬን ስጀምር እዚህ ጋር ለብ ያለ ውሃ አለኝ፣ አንድ ኩባያ አድርጌበታለሁ። ከዛ ደረቅ እርሾ አንድ ማንኪያ፣ አንድ የሻይ ማንኪያ፣ ከዛ አንድ ላይ mix አደርገዋለሁ። ከዛ ስኳር አንድ ማንኪያ የሚሆን ነው፣ እሱም በትልቁ ማንኪያ። ዘይት እሱም አንድ ማንኪያ፣ ከዛ ኒዶ አንድ ከግማሽ ማንኪያ፣ ጨው፣ ከዛ ይሄንን አንድ ላይ mix አድርገዋለሁ። ከዛ በኋላ ዱቄቱን አደርግበትና በደንብ soft እስከሚሆን ድረስ አቦከዋለሁ ለ10 ደቂቃ። ከዛ ለ20 ደቂቃ ወይም ለ30 ደቂቃ እስከሚቦካ አስቀምጠዋለሁ። ከዛ እሱ እስከሚቦካልኝ ድረስ እዚህ ጋር ዶሮ፣ አንድ ሰድር ዶሮ እያበሰልኩት ነው አሸዋ ለመስራት። ከዛ እዚህ ጋር ሽንኩርት፣ ነጩን ሽንኩርት እና ፍልፍል ዱባ እንደዛ አድርጌ ቆራርጬ እንትን አድርገዋለሁ፣ አሸዋ ሰራለታለሁ። ከዛ እዚህ ጋር ዘይት ዘይቱን፣ ከዛ ቅድም ያበሰልኩትን ዶሮ እንደዚህ አድርጌ ከትፈዋለሁ፣ ድቅቅ አድርጌ ማለት ነው። ጨው እና black pepper አደርግበታለሁ። እንደዚህ ከተጠበሰ በቂ ነው። ከዛ አሁን ቡኮው በደንብ ቦክቷል። እንደዚህ ሆኖልኛል። በጣም ምርጥ ሆኖ ነው የቦካ።
ከዛ እንደዚህ አድርጌ ተጠቀልለዋለሁ። ከዛ እንደዚህ አድርጌ ጠቅልዬ ጨርሻለሁ። እንቁላልና አስኳሉን እንቁላልና ወተት አድርጌ እንደዚህ ቀብቼዋለሁ። ከዛ እዚህ ጋር ስምስም አደርግበታለሁ። አንደኛውን ደግሞ ጥቁር አዝሙድ፣ ከዛ ለ20 ደቂቃ አበስለዋለሁ። ከዛ ከ20 ደቂቃ በኋላ እንደዚህ ሆኖልኛል። በጣም ምርጥ ሆኖ ነው የወጣ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱት። በሌላ ቪዲዮ እስከምንገናኝ ሰላም። ይኸው በጣም ምርጥና soft ነው።